የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን። We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል።
ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ምሽት 3 ሰዓት ተኩል ላይ በጂኤምኤም ቴሌቪዥን አገልግሎት የምናገለግለው የቴሌቪዥን ፕሮግራማችን ነው። እንዲሁም በዚሁ ሰዓት በፌስቡክ እና በዩቲዩብ live ላይ መከታተል ትችላላችሁ። ለተከታታይ 3 ሳምንታቶች ስንወያይ የነበር ነው። ዛሬም እንቀጥላለን። ፓስተር ካሴም ዛሬ አለ፣ ፓስተር ቴዲም፣ ሐዋርያው ፍጼም፣ እኔም ፓስተር አሌክስ አለው። ከዚህ በፊት የጀመርነውን ለ3 ሳምንት እንትን ያደረግነውን ስናካፍል ስንወያይ የነበርንበትን ዛሬም መጠቅለያውን እና መዝጊያውን ብናወራ ጥሩ ነው ብዬ ነው። በመንፈስ ቅዱስ መመራት በሚል ነው። በመንፈስ ቅዱስ ቅዱሳን በመንፈስ ቅዱስ መመራት አለባቸው። በመንፈስ መመራት የሚለውን ከዮሐንስ 16 13 እና ከሮሜ 8 14 ተነስተን እነዚህ በእግዚአብሔር መንፈስ የሚመሩ በእግዚአብሔር መንፈስ ብሎ፣ ስለዚህ በእግዚአብሔር መንፈስ የሚመሩ ስላለ መንፈስ ቅዱስ መሪ እንደሆነና ቅዱሳን በእግዚአብሔር መንፈስ መመራት እንዳለባቸው፣ እንዲሁም ዮሐንስ 16 13 ላይ ደግሞ ወደ እውነት ሁሉ ይመራቸዋል፣ ይሄ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል ስለሚል በመንፈስ መመራት፣ መንፈስ የሚመራ፣ ወደ እውነት ሁሉ የሚመራ መንፈስ በውስጣችን አለ። ስለዚህ ቅዱሱ መንፈስ የተቀበልን ቅዱሳን አማኞች ሁላችን እንዴት ነው በእግዚአብሔር መንፈስ መመራት ያለብን? እስቲ እንዴት በቃ ቅዱሳን ሁሉ ባለፈው በጣም ጥሩ አድርጋችሁ ነክታችኋል። ከሳምንቱ የቀጠለው ሀሳብ ብትቀጥሉ ደስ ይላል። ይሄ አገልጋዮችም ሆነ ቅዱሳን እኩል የሚሰሙበት ቅዱስ መንፈስ አለ። እነዛ ቅዱሳኖች ግን መስማት ያልቻሉት ስላልተለማመዱ ወይም አገልጋዮቹ equip ስላላደረጓቸው፣ እንዴት መስማት እንዳለባቸው ስላላስታጠቋቸው እንጂ የሚሰሙበትን ሁኔታ ቢነግሯቸው ቢያስታጥቋቸው ኖሮ ቅዱሳን ሁሉ የእግዚአብሔርን ድምፅ እየሰማ መቀጠል ወይ መኖር ያለባቸው ናቸው ብለን ሳምንት ጥሩ በአገልጋዮችና በቅዱሳን መካከል ያለውን እውነት ስናወራ ነበር። እስቲ ዛሬም እስቲ እንዴት ነው ቅዱሳን እንዴት ነው የሚሰሙት የሚለውንና እንዲሁም ደግሞ ቅዱሳን በመንፈስ ቅዱስ መመራታቸው ጥቅሙ ምንድን ነው? ያው አንዱን specific አድርጎታል ወደ እውነት ሁሉ ስላለ፣ ስለዚህ ወደ እውነት ሁሉ ለመድረስ ማለት እንችላለን። ግን ጠቀሜታውንና እንዴት ነው መስማት ያለባቸው የሚለውን ዛሬም እንትን ብናደርግ ደስ ይለኛል። Apostle ፍፄ።
እሺ፣ ይሄ ጥያቄ ለብዙዎች ሊሆን ይችላል። አሁን በተለይ ሶስቱንም ሳምንት የተከታተሉ ይህንን በጉጉት የሚጠብቁ ይመስለኛል። Specially እንዴት ነው የምንሰማው? መስማት ትችላላችሁ ብለናቸዋል። እንዴት ነው ታዲያ መስማት የሚችለው ለሚለው ጥያቄ መልስ ይፈልጋሉ ብዬ አምናለሁ። በአዲስ ኪዳን ባለፈው እንዳልነው ሁላችንም እኩል ወደ እግዚአብሔር ቀርበናል። እግዚአብሔር ደግሞ የሚናገር አምላክ ነው። በመጀመሪያ ማወቅ ያለብን ቅዱሳን የእግዚአብሔር ቃል በሙላት ሊኖርባቸው ይገባል። የመጀመሪያ አሁን አንዳንድ ሰዎች የእግዚአብሔርን ቃል እግዚአብሔር የሚናገር አይመስላቸው፣ የሆነ ንባብ የሚነበብ ነው የሚመስላቸው። እግዚአብሔር በቃሉ እንደሚናገር ማወቅ አለብን። ጳውሎስ የክርስቶስ ቃል በሙላት ይኑርባችሁ ይላል። የእግዚአብሔር ቃል በሙላት ከሌለብን ፈትነን የእግዚአብሔርንና የእግዚአብሔር ያልሆኑ መለየት አንችልም። በጎቼ ድምፄን ይሰማሉ ይላል አይደለ? በጎቼ ድምፄን ይሰማሉ ሲባል በጎቹ ድምፁን እንዲሰሙ ጤነኛ መሆን አለባቸው። Healthy እንዲሆኑ ደግሞ መመገብ አለባቸው። የሚመገቡት ምንድነው ደግሞ? እረኛው የሚሰጣቸው ምግብ ነው። እረኛው የሚሰጣቸው ምግብ ደግሞ የእግዚአብሔር ቃል። የእግዚአብሔር ቃል የሌለው ሰው የእግዚአብሔርን ድምፅ ፍለጋ ቢሮጥ በቀላሉ ይስታል። እግዚአብሔርን በቃ እግዚአብሔር እንዲናገር ይፈልጋለሁ ብለው ወደ ሌላ ሰው የሚሮጡት ሰዎች የእግዚአብሔር ቃል ዲሲፕሊን የላቸውም። የእግዚአብሔር ቃል ሙላት የላቸውም። የእግዚአብሔርን ቃል አይፈልጉትም። ከእግዚአብሔር ቃል የሸሹና short cut የሚፈልጉ ሰዎች በብዛት። ግን መጽሐፍ ቅዱስ ምን ብሎ ይናገራል? ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ በእያንዳንዱ ቃል ደግሞ እንጂ ተብሎ ተጽፏል። ይሄ ሰው የሚለው ሰው ራሱ ዲዛይን የተደረገው በእግዚአብሔር ቃል እንዲኖር ነው። አሁን ደግሞ full access ያገኘው በአዲስ ኪዳን ነው። ለምን? ሕያው መንፈስ ተሰጥቶናል። የእግዚአብሔርን ቃል እንድንረዳ ተደርገናል። ያ የመረዳት ባለጠግነት ውስጥ ገብተን የእግዚአብሔር ቃል ለመረዳት፣ ስለዚህ fully መታጠቅ አለብን በእግዚአብሔር ቃል። የመጀመሪያው ማወቅ ያለብን ከዛ በኋላ እግዚአብሔር ደግሞ የጊዜውን ቃል መንፈሱን ስለሰጠን ባለፈው ስለተነጋገርን guide ያደርገናል የጌታ መንፈስ። አሁን መዝሙር ላይ ነው የሚመስለኝ፣ እግዚአብሔር የሚናገረኝን እሰማለሁ፣ ሰላምን ለሕዝቡና ለቅዱሳኑ ልባቸውንም ወደ እርሱ ለሚመልሱ ይናገራል ይላል መዝሙር 85። እግዚአብሔር የሚናገረኝ እሰማለሁ፣ ሰላምን ለሕዝቡና ለቅዱሳኑ ልባቸውን ወደ እርሱ ለሚመልሱ ይናገራል ይላል። ስለዚህ አንደኛው እግዚአብሔር እንደሚናገር ማመን አለብን።
ትክክል።
God is a speaking God። እግዚአብሔር ስዕል አይደለም። He's not a dead God. He's a living God። ሕያው ነው፣ ሕያው ነው። እግዚአብሔር ደግሞ አንዱ guide ሊያደርገን የሰጠን መንፈሱን ነው። ኢየሱስም ተናግሯል። ከኔ ወስዶ ይነግራቸዋል፣ remind ያደርጋቸዋል አለ። እንደገና ደግሞ ሊሆን ያለውን ነገር ይነግራቸዋል ብሎ ስለ መንፈስ ቅዱስ ነግሮናል። Why በእግዚአብሔር ቃል ብቻ መኖር አያስፈልገንም ወይ ስንል ነው። እንደኔ ሰው በምድር ላይ ሲኖር በስጋ ውስጥ ስለሚኖር ብዙ bias ሊያደርገው የሚችል ሊወስደው የሚችል ነገር ስላለ በውስጣችን እግዚአብሔር ይህንን balance አስቀምጦልናል። ስለዚህ አሁን ለምሳሌ በሶስት መንገድ ሰዎች እግዚአብሔር ሊመራቸው ይችላል። ባለፈው ፓስተር ቴዲ ሲናገር ምዕራፍ 8 ላይ፣ ሮሜ ምዕራፍ 8 ላይ የእግዚአብሔር ልጆች መሆናችሁ ያው መንፈስ ከመንፈሳችሁ ጋር ይመሰክራል ይላል። አሁን ክርስቲያን ሆኖ ጌታን የተቀበለ ሰው ሁሉ ክርስቲያን አይደለህም ብለን የፈለገ ሰው መጥቶ ቢናገረው no way ይላል። እርግጠኛ ሆኖ እኔ ክርስቲያን ነኝ፣ እኔ እግዚአብሔር ልጅ ነኝ ይላል። ለምን? የሆነ ድምፅ ስለሰማ አይደለም። ይሄ inward witness የምንለው የውስጥ ምስክርነት የሚባለው ነገር በውስጡ already ተቀምጧል። አንደኛ ዮሐንስ መልእክት ላይ ሲናገር የእግዚአብሔር ልጆች በውስጣቸው ምስክር አላቸው ይላል። It's natural ማለት ይሄ ጸሎትም አያስፈልግህ፣ በውስጥ exist የሚያደርግ throughout your life ተኝተም ተነስተም በውስጥ ያለ ምስክርነት ይሄ inward witness የምንለው ነገር አለ። ልክ በዛው type ልጅ መሆናችን እርግጠኛ እንደምንሆን ለማንኛውም ነገር ማረጋገጫ በውስጣችን አለ። ያንን አሁን አንዳንድ ቅዱሳኖች እንደው ብጠይቃቸው አንዳንድ ጊዜ አንድ ነገር ላይ ለማድረግ ፈልገው ከውስጣቸው ይልቅ አእምሯቸውን ሰምተው fail ካደረጉ በኋላ አውቄው ነበር ብለው የሚጸጸቱ ብዙዎች ናቸው። This is the witness ማለት ነው። ይሄ ነው ምስክርነቱ ማለት ነው በህይወታቸው። ስለዚህ ለዚህ sharp ለመሆን የእግዚአብሔር ቃል በሙላት ሊኖረን ይገባል።
Wonderful.
የእግዚአብሔር ቃል በጣም ወሳኝ ነው። ሰው ከእግዚአብሔር ቃል ርቆ የእግዚአብሔርን ድምፅ ለመስማት ቢቸኩል wrong ነው። ምክንያቱም God speaks through his word።
ልክ ነው።
መንፈስ ቅዱስን በውስጣችን ከተናገረን በመንፈሳችንም ይሁን በምስክርነት ከተናገረን ከቃሉ ውጭ ሊነግረን አይችልም። እግዚአብሔር ሁለት ቃል የለውም። እግዚአብሔር ደግሞ መጽሐፍ ቅዱስ ላይ የሰጠንን ቃል ተላልፎ ምንም ነገር አይነግረንም። ምክንያቱም the scriptures cannot be broken ይላል።
Wonderful.
God never breaks his scriptures። የእግዚአብሔር ቃል እግዚአብሔር አይሽረው አይቀይረውም። የእግዚአብሔር ቃል ማለት የእግዚአብሔር ልብ፣ የእግዚአብሔር ሐሳብ፣ የእግዚአብሔር ፍላጎት ነው። የዘላለም ፍላጎት የማይለወጥ ነው። በዛ ነው guide የሚያደርገን። ሌላ strange የሆነ ከቃል አንዳንድ ሰዎች እግዚአብሔርን እንፈልጋለን ይሉና የእግዚአብሔር ቃል ስታንዳርድ ስለሌላቸው በነቢያት ብቻ ስለሚያምኑ እንደ ነቢያን የእግዚአብሔር ሰው ስለሚሉ እግዚአብሔር እንደዚህ ይልሃል ሚስትህን ፍታት እኔ ካንተ ከኔ አልሰጠሃትም አልሰጠውም ሲለው immediately በቃ አምነው ሚስቶቻቸውን ፈተው ለሌላ የማውቀው testimony አለ። አንዳንድ ነቢያቶች ሴቶቻቸውን ባልሽ ከኔ አይደለምና ከሰይጣን ነው ብሎ አፋቶ ያገባል ያገቧል። እኛ ሀገር ብዙ ለምንድን ነው ይሄ ችግሩ? አንድ ከ so called prophet ነው። ሁለተኛ እነዚህ ሰዎች በእግዚአብሔር ቃል በደንብ ስላላደጉ ነው፣ ስላልተማሩ፣ ክፉና ደጉን አይለዩ፣ የውስጥ ምስክርነታቸው መስማት ስለማይችሉ ነው። ስለዚህ scripture ን ማወቅ እግዚአብሔርን ለመስማት መሰረታዊ ነገር ነው።
Wonderful, wonderful. Wow ፓስተር ቴዲ።
ሰዎች አሁን እንደ apostle እንዳለው ይሄ እኮ መመራት አይደለም፣ እንደ መነዳት በለው። አይን ጨፍኖ የሆነው ይሁን በቃ እግዚአብሔር ብለዋል፣ በቃ የመጣ ይምጣ ተብሎ ነው የሚታሰበው። ይሄ ደግሞ በጣም መጽሐፍ ቅዱስ አይመክረንም። መንፈስን ሁሉ አትመኑ ነው የሚለው እኮ አይደለ? እንደውም መጽሐፍ ቅዱስ እመኑ እያለ ብዙ ያስተምራል። እዚህ ጋር ግን ሲመጣ መንፈስን ሁሉ አትመኑ እንዲሁም አይደለ
መናፍስት ከእግዚአብሔር ሆነው እንደሆነ
ከእግዚአብሔር እንደሆነ ግን መርምሩ ይላል። ሁሉን ፈትኑ ይላል። መልካሙን ያዙ ተብሎ ተጽፏል።
ትክክል ነው።
እንደ አማኝ በጣም መፈተን አለብን።
ትክክል ነው።
የመጣውን ሁሉ አንቀበልም አይደለ?
አሜን አይባልም።
የመጣውን ሁሉ ዝም ብሎ ወደ ህይወት ማስገባት መልካም አይደለም። ጌታ ሁሌ ሲያስተምር እንዴት እንድትሰሙ እንኳን በጥንቃቄ ተጠበቁ ይላል። ከእግዚአብሔር መሆኑን ማወቅ አለብን። ብዙ ጊዜ ያነሳታለሁ። ጌታ ሰዎች ስለ እኔ ማን ይላሉ ካለ በኋላ ጴጥሮስ ነው አይደል? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ሲለው ይሄንን ስጋና ደም አልገለጠልህም። መጀመሪያ ግን ኤልያስ፣ ኤርሚያስ ከነቢያት አንዱ ምናምን ይሉሃል አሉት። ያሉትን ሁሉ ነኝ አላለም። አባቱ ስለሱ የሚገልጥለትን ብቻ ነው የተቀበለው። ይሄ እንደዚህ አይነት መስማት አለብን እኛ። ብዙ አይነት ድምጾች ሊመጡ ይችላሉ። የእግዚአብሔር የሆነውን ለይቶ መቀበል ግን አይደል የአማኝ ኃላፊነት ነው ማለት ነው። ስለዚህ ትልቁ ነገር አሁን ሰዎች በጣም ብዙ ጊዜ ቅዱሳን ወንድሞቻችንም እህቶቻችንም ይጎዳሉ ብዬ ማስበው ትንቢት በትንቢት ነው የሚመራው የሚል አመለካከት አላቸው። ግን የመጀመሪያው ደረጃ እግዚአብሔር የሚመራው በቃሉ ነው።
ልክ ነው።
ሕግ ለእግሬ መብራት ነው ነው። እግዚአብሔር በቃሉ ነው የሚመራው። የእግዚአብሔር ቃል ማለት የእግዚአብሔር ድምፅ ነው አይደለ?
Wonderful.
የእግዚአብሔር ድምፅ ነው። በቃል ውስጥ ነው የሚናገረው። ሌሎች ድምፆች እንኳን ሁሉ ብንሰማ እንደ ቃሉ ካልሆነ እንኳን አንቀበልም። ምክንያቱም ከእግዚአብሔር ቃል ውጭ የሆነ ሁሉ ትክክል ስላልሆነ። ስለዚህ የውስጥ ድምፃችንን ብንሰማ፣ በትንቢት ብንሰማ፣ ከተለያየ መንገድ ብንሰማ በቃሉ ነው ማረጋገጫችን። ስለዚህ እንደ ስታንዳርድ እንዳለው apostle standard ኡ የእግዚአብሔር ቃል ነው የሚቀመጠው። ትንቢት ደግሞ መመሪያ ሳይሆን አይደለ ማነጽ፣ መምከር፣ ማጽናናት። Purpose ኡን መሳት የለብንም። ሊያንጽ ሊመክር። ምሪት የሚባለው ግን በውስጥ ነው ጌታ የሚመራው፣ በመንፈስ ነው የሚመራው። ምክንያቱም አቅጣጫን የሚጠቁመው ከውስጥ ነው የሚጠቁመው። በውስጥህ ቃሉን እያሳየህ እያበራህ ምን መሆን እንዳለብህ ያሳያል። ለዚህ ነው ምሳሌም ላይ በራስህ ማስተዋል አትደገፍ፣ በፍጹም ልብህ በእግዚአብሔር ታመን አይደለ ይልና በመንገድህ ሁሉ እርሱን እወቅ፣ በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናል።
አዎ፣
ምንድነው እዚህ ጋር በጣም የሚወደው የኔን ህይወት የቀየረ ቃል ነው። በጣም ብዙ ነገር ተምሬበታለሁ። በመንገድህ ሁሉ እርሱን እወቅ። አሁን በመንገድህ ሁሉ ስለ መንገድህ አይደለም ማወቅ ያለብህ፣ በምታልፍበት ጎዳናዎች ሁሉ ላይ እርሱን እወቅ ነው የሚለው። እሱን ስታውቅ እሱ ጎዳናህን ያቀናል። ሰው ደግሞ ጭንቀቱ መንገዱን ማወቅ ነው የሚፈልግ፣ እሱን ማወቅ አይፈልግም።
የሚገርም ነገር
ስለዚህ በጎች ደግሞ እረኛቸውን ነው ማወቅ ያለባቸው አይደለ?
wonderful
ሁኔታውን አይደለም። እንዴት እንደሚግጡ፣ የት ነው የሚወስደኝ፣ የለመለመ ነው ወይ፣ እሱ አይደለም ያሳስበው። እረኛህን በአግባቡ ካወቅ ወዴት እንደሚመራ ታውቃለህ። ለዚህ ነው ዳዊት የመጀመሪያ በመዝሙር 23 መጀመሪያ የተናገራት እግዚአብሔር እረኛዬ ነው ነው ያለው። እሷ ለዛ ሁሉ መልስ ነው።
ያውቀዋል። Wonderful.
እሱ እረኛ ከሆነ አንዳች አታጣም፣ በለመለመ መስክ ነው የሚመራ። በቃ በሞት ጥላ እንኳን ብትሄድ እሱ ከአንተ ጋር ነው ነው። ለምን? እሱ እረኛ ስለሆነ። ስለዚህ እንደ አማኝ እረኛቸውን ማወቅ አለባቸው። በመንገዱ ሁሉ እሱን ማወቅ ወይም እረኛህን ማወቅ አለብህ። እሱን ካወቅ እሱ ይመራሃል፣ መንገድን ያሳይሃል፣ ጎዳናህን ያቀናል፣ አካሄድን ሁሉ ያስተካከላል። ስለዚህ ሰው ትንቢት አይደለም መጠበቅ ያለበት፣ እረኛውን ነው ማወቅ ያለበት። በውስጡ ያለውን የእግዚአብሔር መንፈስ፣ መሪውን መንፈስ ማወቅ፣ እንዲሁም ደግሞ ምንድነው recognize ማድረግ፣ acknowledge ማድረግ፣ እውቅና መስጠት ራሱ በቃ Holy Spirit ከኔ ጋር ነው፣ conscious መሆን። አሁን ለምሳሌ ጠዋት እንኳን መንገድህን ምንን ከመጀመር በፊት ውስጥህን መስማት አለብህ።
ትክክል።
እኛ እኮ አንቴናችን ወደ ውጭ ሳይሆን ወደ ውስጥ ነው አይደለ?
Wonderful.
አንቴናችን ወደ ውስጥ ነው ማለት እዚህ ጋር ሰው ቢያወራንም ምንሰማው እዚህ ነው። እዚህ የፈለገ ነገር ቢወራ እዚህ ጋር ካላለን ምንም የምንወስነው ነገር የለም። Decision ከውጭ አይመጣም፣ ከውስጥ ነው የሚመጣው። ስለዚህ እግዚአብሔር በጣም የሚገርመኝ ደስ ከሚያሰኘኝ quality ው አይወስንልህም ሁሉን እንኳን። እግዚአብሔር እንኳን ለአንተ መልካም እንኳን ቢሆን፣ አሁን ለምሳሌ በፊትም ሞትና ሕይወት አለ ይልና አንተ ግን ይላል ሕይወትን ምረጥ ይላል። ሕይወትን ይመርጥልሃል፣ ግን የምትወስነው አንተ ነህ። እሱ ወስኖልህ በቃ ሕይወት መርጬልሃለሁ ብትል ሕይወት ራሱ አይጣፍጥህም። አሁን ግን ያንተ ምርጫ ነው።
ያንተ
ስለዚህ እግዚአብሔር ማንንም አይጫንም፣ አያስገድድም። በትንቢትም ደግሞ እንዲያርግ ይሄን ፍታ አይደለም፣ ይሄ እንዲህ ነው የምታደርገው፣ ከዚህ ስራ ወጣ፣ ከዚህ ስራ ግባ፣ እግዚአብሔር እኮ አይልም።
አዎ፣ ልክ ነው።
ብርሃን እኮ ነው እግዚአብሔር። እግዚአብሔር ባለበት ጨለማና ክፉን ትለያለህ ማለት ነው።
Wonderful. ልክ ነው።
እግዚአብሔር በቃሉ ያሳይሃል፣ ትክክል ይሁን ትክክል፣ ከዛ decision ኑ አንተ ጋር ነው። ስለዚህ አማኞች በዚህ ብቃት ማደግ ቢችል።
በኢየሱስም በጣም powerful ነገር ነው እየተወራ ያለው። እንዴት ቅዱሳን መስማት አለባቸው? በጣም ትክክለኛ Apostle እንዳለው መጀመሪያ እንትኑ ቃሉን ማወቅ አለባቸው። ቃሉን ካላወቁ ይስታሉ። ቅድም አሁን ሚስትህን ፍታ ሲባል የሚፈታው መፋታትን እጠላለሁ የሚል ቃል ስለማያውቅ ነው እንጂ ቢያን ቢያውቅ አይ ይሄ ትንቢት እኮ ከዚህ ቃል ጋር ይጋጫል ብሎ ይጥለው ነበር።
ግን አሁን ሁሉም ፈትኑ የተባለ ከመፈተን ይልቅ ሁሉን መቀበል ላይ ብዙ ህዝብ የተሸወደው ይሄ ነው። ስለዚህ ቃሉን ባለማወቅ፣ አሁን ፓስተር ቴዲ ደግሞ እረኛቸውን ማወቅ specific በጣም powerful። ይሄ አሁን በጎቼ ድምፄን ይሰማሉ ከማለቱ በፊት እኮ ቁጥር 14 እና 15 እዛ ዮሐንስ 10 ላይ ምን አለ? እኔ አባቴን አብን እንደማውቀው አብም እኔን እንደሚያውቀኝ እኔም የገዛ በጎቼን አውቃለሁ እነሱም እኔን ያውቁኛል አለ። አያውቁኝም አለ። እንተዋወቃለን አለና ስለምንተዋወቅ አለ ድምፄን ይሰማሉ ይከተሉኝማል። ስለዚህ ስለሚያውቁት እረኛቸውን ያውቃሉ። እረኛቸው ምን እንደሚወድ፣ ምን እንደሚፈልግ፣ ምን እንደማይፈልግ፣ which is right, which is wrong የሚለውን እረኛቸውን ከማወቅ ያውቃሉ። እረኛቸውን ከማወቅ፣ እረኛውን ባለማወቅ ግን ብዙ ጉዳት ውስጥ ይገባል። ስለዚህ እረኛውን ለማወቅ እውቀት ያስፈልጋል። በቃሉ ቃሉን በደንብ ጠንቅቀን ከያዝን፣ ካወቅን፣ ከተረዳን ማንም misunderstand ደግሞ ብዙ ሰዎች እኮ ድምፅ ከውጭ ነው የሚጠብቁት። እግዚአብሔር ይናገራል ልክ እንደ ብሉይ ኪዳን ብዙ picture እኮ የብሉይ ኪዳን picture ስለሆነ ከውጭ ድምፅ ይጠበቃል። በሆነ ሰው በኩል ከውጭ ወይም ራሱ እግዚአብሔር ከውጭ ድምፅ ያሰማኝ ብሎ እዚህ ጋር ቁጭ ብሎ እግዚአብሔር ከውስጥ የሚናገር በውስጥ ምስክርነት፣ በውስጥ ድምፅ፣ በመንፈስ ቅዱስ ድምፅ በሚባል አሁን strong sound እኮ አለ። የመንፈስ ቅዱስ ድምፅ ተው፣ ሂድ፣ ቀጥል፣ አቁም ምናምን የሚል ከፍተኛ ድምፅ አለ። ደግሞ small voice ደግሞ አለች። በቃ ውስጥ ደግሞ ድምፅ ትሰማለህ። ልክ መንፈሳችን ላይ የምናውቀው ደግሞ የእግዚአብሔር መንፈስ ደግሞ ለመንፈሳችን የሚመሰክረው ምስክርነት ደግሞ አለ። እነዚህ የውስጥ ውስጥ እንጂ ውጭ አይደለም። ድምፅ ከውጭ አንጠብቅም፣ ከውስጥ እንጠብቃለን። ውስጣችን ነው አሁን ከውጭ የምንሰማው ድምፅ አይደለም ነው። እና ከውጭ የሚሰማው ድምፅ ውስጣቸው ለሌለ ነው። ለምሳሌ ያኔ ኢየሱስ ውሃ ተጠምቆ ሲወጣ እነዛ መንፈስ ቅዱስን ስላልተቀበሉ ከውጭ የምወደው ልጅ ይሄ ነው፣ ከውጭ ነው ድምፅ የሰሙ፣ external voice ነው፣ external። አሁን ግን ክርስቶስ ኢየሱስን ተቀብለው መንፈስ ቅዱስን የተቀበሉ ሰዎች ሁሉ ግን ቅዱሱ መንፈስ ውስጣቸው ስላለ inner voice ነው ውስጣቸው፣ inner witness ነው ውስጣዊ the voice of the Holy Spirit ነው። የመንፈስ ቅዱስ የራሱ ደግሞ ድምፅ አለ ውስጣችን አለ እና ከውስጥ የሚመጣ ድምፅ የምንመራበት ደግሞ ያ ድምፅ ከቃሉ ጋር agree የሚያደርግ ከቃሉ ጋር የማይጋጭ ነው። ሁልጊዜ የፈለገ ድምፅ ሰማው ብሎ አንዳንድ ሰው ካየ ጌታ እንደዚህ አለኝ ይሉና ግን ከቃሉ ጋር የሚጋጭ አለኝ ብለው አላለህም እንዳትለው አለኝ ነው ያለው እና አለኝ ብሎ ግን ከቃሉ ጋር የሚጋጭ ስለዚህ አላለውም። ከቃሉ ጋር የሚጋጭ ድምፅ ሁሉ የእግዚአብሔር ድምፅ አይደለም፣ የእግዚአብሔር ምክር አይደለም፣ የእግዚአብሔር ምስክርነት አይደለም። ስለዚህ የእግዚአብሔርን ድምፅ፣ የእግዚአብሔር ምስክርነት፣ የእግዚአብሔርን ድምፅ ለመለየት ቃሉን ማወቅ ትልቁን ቦታ ይወስዳል ነው ያላችሁት። በጣም ፓስተር ካሴ እስቲ እባክህ እዚህ ላይ።
በጣም ደስ ይላል። እግዚአብሔር ይባረክ። ለመጨመሪያ ያህል ነው እንጂ በጣም ይሄ ነው መልሱ። አንድ አማኝ መንፈስ ቅዱስን ለመስማት በጣም መታገል የለበትም። ለምን ልጆች በቤታችን ሲመላለሱ አባታቸውን ለመጠየቅ ከአባታቸው ድምፅ ጋር ለመግባባት አይቸገሩም። ምንም ችግር አሁን የጎረቤትን አባት ድምፁን እንደሚያውቁ ሁሉ የቤታቸውን አባት ለማወቅ አይቸገሩም። እንዴት ሰማለሁ ብሎ መጨነቅ የለባቸውም። ግን perfect የሆነ የመለኮትን ድምፅ እሰማለሁ፣ የመንፈስ ቅዱስን ድምፅ እሰማለሁ ለማለት የመጀመሪያው hammer የተደረገበት ሮሜ 12:2 ነው። በቃ የተጻፈ የመጀመሪያው በቃ ትልቁ ስራ ያለው ሰው ከዚህ ከ physical world፣ ከዚህኛው ዓለም ድምፅ፣ ከዚህኛው ዓለም እውቀት፣ ከዚህኛው ዓለም አስተሳሰብ ለመነጠል በጎ ይላል ሮሜ ምዕራፍ 12 ቁጥር 2፣ በጎ ደስ የሚያሰኝ ፍጹም የሆነውን የማን የእግዚአብሔር ፍቃድ። አሁን ብዙ ሰዎች እኮ ፍቃድ ነው ላግባ፣ ፍቃድ ነው ልነግድ፣ ፍቃድ ነው። አሁን apostle እንዳለው የእግዚአብሔር ፍቃድ ሆኖ ትዳር ተመስርቶ የሚበትን መንፈስ ካለ በጣም የሚሰቀጥጣችሁ በዚህ ዘመን እናንተ ብዙ ታውቃላችሁና የብዙዎች ለቅሶ ብዙ ሰዎች ከቤተ ክርስቲያን ቀርተው እያለቀሱ እያዘኑ ያሉት እኮ በተሳሳተ ባጋንንት እኮ ድምፅ ነው። ይሄን ስራ ልቀቅ ይሏቸዋል። አንተ ነብይ ነህ ስራ ልቀቅ ይሏቸዋል። አንተ እዚህ ጋር አትኖርም ሌላ ሀገር ሂዱ ይሏቸዋል። ሰዎች ህይወት አልባና ህይወት ያጡ የሚሆኑት የእግዚአብሔር ሰው ብለው ግን በተሳሳተ ድምፅ የተሳሳተን ህይወት ይኖራሉ። አሁን መንፈስ ቅዱስ የመጣው life ኣችንን ህይወታችንን protect ለማድረግ ነው። አሁን ለምሳሌ ሐዋርያ ጳውሎስ ስትመለከተው በእግዚአብሔር ቃል እውቀት በጣም የበሰለ ያደገ ስለነበረ ከፊት ለፊቱ ማዕበል አለ። አሁን ለሌሎቹ ማዕበሉ ማልቀሳቸው ሲሆን ለሱ ግን መዝናኛው ነው። Why ስትል ውስጤን ስሰማው አለ መንፈስ ቅዱስ ስሰማ እኔ አገልጋይ ስለሆንኩ እኔ ወንጌል ስለያዝኩ ይሄ ማዕበል እኔ አይገለኝም፣ እንደውም እናንተንም አይገልም፣ እግዚአብሔር ሰላም ነው ብሎኛል አለ። አሁን ሌሎቹ በስጋዊ አእምሯቸውና እውቀታቸው ማዕበሉ በሚናገራቸው ነገር ሲናወጡ፣ እሱ ግን በሚያናውጠው ነገር ላይ መንፈስ ቅዱስን ስለሰማ ሰላም ነው አላቸው። ስለዚህ ለእሱ ሰላም ነው፣ ለእነሱ ረብሻ ነው። Okay፣ አሁን መንፈስ ቅዱስ የመጀመሪያው እንዲመራን ስፍራውን እንዲይዝ የሚያደርገው ነገር መንፈስ ቅዱስ የሚሰራው ከእግዚአብሔር ቃል ጋር ነው። በጎ ደስ የሚያሰኝ ፍጹም የሆነውን የእግዚአብሔርን ፍቃድ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ስለዚህ አንድ ዳግመኛ የተወለደ ክርስቲያን ሕፃን ሆኖ ያሳልፋል፣ ጎልማሳ ሆኖ ያሳልፋል፣ ሙሉ ሰው ሆኖ ያሳልፋል። Specially እግዚአብሔር ቃል እየበዛ ሲሄድ መንፈስ ቅዱስ ለመስማት በጣም easy፣ በጣም ቀላል ነው። መንፈስ ቅዱስ ደግሞ ከቃሉ ጋር ነው የሚስማማው። ስለዚህ አንድ ሰው ጨለማ አየሁብህ ሲለው ተሳስተሃል ይለዋል። ለምን? እናንተ በብርሃን ናችሁ የሚለው ቃል አለው። Okay፣ መርገምን ሰበርኩ ሲል no, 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 no፣ እኔ ላይ ከሕግ እርግማን ምን ሆኛለሁ? ተዋጅቻለሁ ይላል። አሁን ችግሩን face የሚያደርገው በመንፈስ ቅዱስ የሆነውን ኃይል ተጠቃሚ የሚያደርገው እውቀት ሲያገኝ ነው። አሁን ፓስተር ቅድም ልክ እንዳልከው ጥቅሙ ምንድን ነው? መንፈስ ቅዱስ መስማታችን ጥቅሙ ምንድን ነው? እሱ fruitful እና effective ምንድን ነው? በቃ እግዚአብሔር እዚህ ምድር ላይ እንከን አልባና ይሄ ያልተረበሸ ያልተበጠበጠ የህይወት አኗኗር በአገልግሎታችን፣ በኑሯችን፣ በስራችን፣ በትዳራችን፣ በልጆቻቸው confused ሳይሆኑ ከመንፈስ ቅዱስ ጋር ህብረት አድርገው ጤናማ የሆነውን የእግዚአብሔርን በረከት ይዘው እዚህ ምድር ላይ ቀውስ ባለበት ዓለም ላይ ተዝናንተው መኖር የሚችሉበትን አቅም እንዲያገኙ ነው። ስለዚህ መንፈስ ቅዱስ ከቃሉ ጋር ነው የሚሰራው። ቃሉ ያለው ሰው ደግሞ ምን ይሆናል ስትሉ እቺን አንብቤ እኔ እጨርሳለሁ። አንደኛ ቆሮንቶስ ምዕራፍ በጣም ደስ የምትል ቃል ናት። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 እንደዚህ ይላል። ነገር ግን ይላል ዓይን ያላየችው ጆሮ ያልሰማው በሰው ልብ ያልታሰበው እግዚአብሔር ለሚወዱት የሚያዘጋጀው አይደለም ያዘጋጀው። Already ሰላም ተዘጋጅቷል፣ ደስታ ተዘጋጅቷል፣ በረከት ተዘጋጅቷል፣ ጽድቅ ተዘጋጅቷል። Everything እግዚአብሔር በክርስቶስ ሰርቶ ጨርሷል። ያዘጋጀው ተብሎ እንደተጻፈው እንዲህ እንናገራለናልና master key ው እዚህ ጋር አይደለም። እግዚአብሔር ድንገተኛ በረከት አያመጣም። በክስተት ክንውንና ስኬትን አያመጣም። ይሄ ያዘጋጀውን በረከት communicate የምናደርገው አለ ሐዋርያ ጳውሎስ ሲናገር ምን አለ? መንፈስ የእግዚአብሔር ጥልቅ ነገር እንኳን ሁሉ ይመረምራል። ለእኛ እግዚአብሔር በመንፈሱ በኩል ምን አደረገው? Revealed። አሁን መንፈስ ቅዱስ ምንድን ነው? Communicate የሚያደርግ ከተሰራልህ ነገር ጋር ነው። ስለዚህ እንዴት መንፈስ ቅዱስ ይጠቅመናል ስንል ሆኖልሃል እኮ። አንዳንድ ጊዜ አንድ ጓደኛችን ምን አለን? አንድ ጊዜ በጣም የምወደው ዕቃ ጠፋ አለ። ውስጤ ሰላም ነው አለኝ። ውስጤ ሰላም ነው፣ አእምሮዬ ግን ተረበሸ። አሁን አእምሮዬ የቱ ጋር ነው ያደረኩት የምወደው ዕቃ ነው አለ። ውስጤ ደግሞ ሰላም ነው። ስለዚህ ውስጥ ሰላም ነው ማለት መንፈስ ቅዱስ cool down እያለ ነው፣ ተረጋጋ አለ እያለ ነው። አሁን መንፈስ ቅዱስ ለመንፈስ ይነግራል። አሁን ምንም ድምፅ አያስፈልግም። የሆነ ቦታ ማን ነገር ከዛ ከሆነ ጊዜ ብሎ ሲያገኘው ኦ ለካ መንፈስ ቅዱስ ምን ብሎ ነበረ ነግሮኝ። አሁን መንፈስ ቅዱስ ብዙ ጊዜ ብዙ ቅዱሳኖች አናስተውልም እንጂ ውጪ ተረብሾ ውስጤ ግን ደስ ይለኛል ካለ፣ ውስጤ ደስ ካለ በቃ keep going ቀጥል፣ ጸሎትን ቀጥል። ውስጥ ከተረበሸ መንፈስ ቅዱስ no እያለ ነው፣ ቀይ መብራት እያበራልን ነው፣ no እያለ ነው፣ red light አላበራልን ማለት ነው። ስለዚህ ወይ ጸልይ ወይ ቃሉ ምን ይላል ብለህ ያንን ችግር solve ለማድረግ መንቀሳቀስ አለበት። ስለዚህ አሁን ውስጣችን ስንል መንፈስ ቅዱስ አሁን የእግዚአብሔር መንፈስ ለመንፈሴ ምን ያደርጋል? ይመሰክርልኛል። እኔ በመንፈስ ሁሉ ጊዜ ምን ያልኩ ነኝ? የነቃው ነኝ። ሐዋርያ ጳውሎስ አገልግሎት ሁሉ ከመንፈስ ቅዱስ ጋር የተገናኘ ነው። Specially በመንፈስ እንሁን ማለት አይን መጨፈን ማለት አይደለም። በመንፈስ እንሁን ማለት በልሳን መጸለይ ማለት ነው። በልሳን የሚጸልዩ ሰዎች ሁሉ ጊዜ መንፈስ ቅዱስ በደንብ easily ነው የሚያወራቸው። አንተ እኮ ክቡር ነህ፣ አንተ እኮ ጻድቅ ነህ፣ አንተ እኮ የከበርክ ነህ፣ አንተ ስልጣን አለ፣ አንተ blessed፣ አንተ ፍሬያማ ነህ። መንፈስ ቅዱስ የተደረገውን ነገር እንደ ማህተም ምን ያደርጋል? ይመታል። ጥቅሙ ምንድን ነው ስንል የህይወት መጠበቅ፣ የህይወት ስኬት፣ የህይወት ክንውን፣ የህይወት ፍሬያማነት ይመጣልናል። በተረፈ መንፈስ ቅዱስን ለመስማትና የእግዚአብሔርን ቃል የማያውቅ ሰው የተሳሳቱ የአጋንንት ድምፆች መለማመጃ ይሆናል። ስለዚህ በቤቴ ላይ የሚሰራው አጋንንት ሲባል አቤት የእግዚአብሔር ሰው ቤቴ ላይ የሚሰራ አጋንንት አለ ብሎ ጾም ጸሎት አጋንንት ያስይዘዋል ማለት ሰውየውን። ፓስተር ይቅርታ አንድ እቺ ነገር ልናገር። ኢየሱስ ክርስቶስ አንዴ ከተናገረው ነገር አንዱ ምንድን ነው ስትሉ ልክ ሊሰቀል ሲል መከራ ውስጥ ፈተና ውስጥ በነበረበት ጊዜ ከዛን ጌታ ሆይ ያሉት እሳት አምጥተህ አጥፋ፣ በእሳት አጥፋቸው ሲል ጌታ ያለው ነገር በጣም ደስ ይለኛል። ምን አድርጓቸው ተዋቸው፣ ከሶስተኛው ቀን በኋላ ስነሳ አድናቸው ምናምን አላለም። ይሄ ከየት መንፈስ ነው አለ። አጥፋቸው፣ ግደላቸው፣ ቁረጣቸው ከአጋንንት ነው። ጌታ ምን አለ? እኔ እኮ ልሞትላቸው ነው የመጣሁት ይበሉኝ። እንደ ኤልያስ እሳት አምጣ አላለም። ልሞትለት የመጣሁትን ሰውዬ አላጠፋውም፣ ሞቼ ምን አደርገዋል? አድነዋል። አዮ spirit ኡ ምንድን ነው? እሱ ብዙ የእግዚአብሔር ሰዎች ብለው ተለይ፣ ይህን ስፍራ ልቀቅ፣ ከዚህ ህይወት ጋር ህብረት አታድርግ፣ ጎረቤት እንደዚያ ከአጋንንት ነው። ሰዎች መንፈስ ቅዱስን ካልሰሙ ህይወታቸው አይጠበቅም። ከዛ በኋላስ የሰሙት መገለጥ የሰሙት ትንቢት ህይወታቸው ይረበሻል፣ ትዳራቸው ይረበሻል፣ ቢዝነሳቸው ይረበሻል። ከዛ ሰይጣን አስቆርፏቸው ከ church ም ካላቸው መንፈሳዊ ህይወት ያጠፋቸዋል። መንፈስ ቅዱስን መስማት ለምን ያስፈልጋል ሲባል life security ነው። መንፈስ ቅዱስ ለእኛ ማገልገያችን አይደለም። በእርግጥ በሱ ነው የምናገለግለው፣ ግን ለአንድ አማኝ ምኑ ነው? መኖሪያው ነው። የህይወት security ነው። በዚህ መንፈስ ደግሞ ምን እናደርጋለን? ኃይልን በሚሰጠን በክርስቶስ ሁሉን እንችላለን እንደተባለ በዚህ መንፈስ እናገለግልበታለን።
Wonderful. በጣም ልክ ነው።
Praise God።
በመንፈስ ቅዱስ መመራት ብዙ benefits አለው። አንዳንድ እንድትጨምሩ እፈልጋለሁ። ግን ጠቀሜታው በጣም አሁን አንዱ እሱ እያወራ ውስጤ እንትን ያደርገኛል። Joy አለው። በመንፈስ ቅዱስ ከተመራህ joy አለው። የሆነ እንትን አትልም። የፈለገ ነገር ብታጣ፣ ያለን ነገር ሁሉ እንኳን ብታጣው joy አለው። Holy Spirit ን ሰምተህ ከሆነ ግን አሁን ለምሳሌ ፖል እንዳደረገው ማለት ነው፣ እስርና መከራ ይቆያል አሉ። የፈለገ ነገር ቢመጣ፣ የፈለገ ቢቀጠቀጥ፣ የፈለገ ቢታሰር፣ የፈለገ ቢያደሙት እሱ ግን joy አለው። አስቀድሞ ሰምቷልና፣ መንፈስ ቅዱስን ሰምቷልና የፈለገ ነገር ቢሆን joy አለው። በኋላም ደግሞ መጥቶ ደግሞ በሮሜም ደግሞ ትመሰክርልኛለህ፣ አይዞህ በኢየሩሳሌም እንደሰበክ ምናምን ብሎ ደግሞ ያበረተዋል። ጌታ ደግሞ መጥቶ ይላል። እና ምንድነው joy ያለው ወደ እውነት ሁሉ ስለሚመራ እውነት ጋር ነው የምትሄደው። እንባ ይደርቃል። መንፈስ ቅዱስን ሰምቶ የሚንቀሳቀሰው እንባ የለውም፣ ቢፈልግም አያነባም። ስለዚህ ስኬት ነው እና በጣም ብዙ ጠቀሜታ አለው። እስኪ ትንሽ ጨምሩባት ስች ላይ።
በጣም ደስ ይላል። ካሴ ያነሳው፣ ፓስተር ካሴ ያነሳው በተለይ አሁን አንድ ነገር አንስቼ ከጥቅሞቹ የተወሰነ ነገር ባነሳ፣ ይሄ ሰዎች በመንፈስ ለመመራት በህይወታቸው day to day life ላይ ማድረግ የሚገባቸው ነገር አለ። They have to፣ ምክንያቱም እግዚአብሔርን የምንሰማው፣ መንፈሳችን የምንሰማው ከሁሉ በላይ በመንፈሳችን ነው። መንፈሳችን trained መሆን አለበት፣ መሰልጠን አለበት በእግዚአብሔር ቃል አደለ? ንቁ መሆን አለበት መንፈሳችን አደለ? አንዳንድ ጊዜ ሁለቱ ይቀዋወማሉ ይላል አለ፣ መንፈስ በስጋ ላይ፣ ስጋ በመንፈስ ላይ። ሮሜ ምዕራፍ 8 ላይ ሲናገር ይህንን ይናገራል። በመንፈስ የሚመላለስ ይላል፣ walking in after the spirit የሚለው እሱ ህይወትና ሰላም ነው አደለ? በስጋ ለሚመላለስ ደግሞ ሞት ነው፣ እግዚአብሔርንም ደስ ሊያሰኝ አይችልም ይላል አለ። ስለዚህ spirit ን ማሰልጠን አለ። ለስጋ ከምንሰጠው ጊዜ በላይ ለመንፈሳችን ጊዜ መስጠት አለብን። ለ prayer፣ ለእግዚአብሔርን ቃል ለማሰላሰል፣ የእግዚአብሔርን ቃል ለመመገብ። አለበለዚያ spirit ኣችን ማለት spirit ኣችን ይሞታል ማለት ሳይሆን ከመንፈሳችን በላይ ለስጋችን attentive ይሆናል። ስለዚህ ቀደም ቀደም ይላል ስጋችን፣ ይሄ ስጋዊ ፍላጎታችን ቀደም፣ ስለ ስጋ ማሰብ ሞት ነው አይደለም የሚለው፣ ቀደም ቀደም እንልና conscious መሆን ያቅተናል ለእግዚአብሔር። ለስጋዊ ነገር የ natural ማንነታችን conscious ይሆናል። ከዛ እንርቃለን። ከጠቀሜታው አንጻር ደግሞ በዚሁ ልግባና ቁጥር 5 ምሳሌ ምዕራፍ 3 ላይ ነው፣ ቅድም ፓስተር ቴዲ ያነሳው ነው እና ምን ይላል? በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። አሁን የምለው ነው ይሄ external ማንነታችን ንቁ መሆን አለበት። ከመንፈሳችን በላይ ንቁ መሆን የለበትም። We have to be awake, conscious, more conscious in our spirit። ከስጋችን በላይ በመንፈሳችን conscious መሆን አለ። ይሄ ነው ክርስትና ማለት፣ መንፈሳዊነት ማለት ይሄ ነው። በመንገድ ሁሉ እርሱን እወቅ ይላል። ከዛ እንዳልከው እርሱም ጎዳናህን ያቀናልሃል። አሁን ጠቀሜታው ጎዳና ይቀናል፣ አትሰናከልም፣ አትስትም፣ miss አታደርግም። ጎዳና የቀና ይሆናል። ይሄ በጣም broad ነው ማለት ጎዳና ስንል የህይወት ጉዞ ነው፣ የትዳር ጉዞ ነው፣ የኑሮ ጉዞ ነው፣ whatever ብቻ ጎዳና የቀና ይሆናል ይላል። ከዛስ እግዚአብሔርን ፍራ፣ በራስህ አስተያየት ጠቢብ አትሁን አደለ ነኝ አትበል፣ እግዚአብሔርን ፍራ፣ ከክፋትም ራቅ። ይህንን ለሰውነት ጤንነት፣ look፣ ለሰውነት ጤንነት እኮ እጅ መጫን ብቻ አለ። አንተ በመንፈስ የምትመራ ከሆነ ለሰውነትህ ጉዳት የሆነውን ነገር escape ታደርጋለህ። የማይገባ ነገር አበላም። ለምሳሌ የማይገባ ነገር ለስጋ ለ body ራሱ ጉዳት የሚያደርስ እንትን ውስጥ አትገባም። Because you are awake ወይ conscious in our spirit። በመንፈሳችን ንቁ ከሆንን ምን እንደምናደርግ እናውቃለን። Fizzy drink አንጠጣም። አይ ግድ የለም እባክህ እኔ ጌታ ባሪያ ብለህ እንትን አትጠጣም። እኔ ጌታ ባሪያ ምን እያልክ ኬሚካል ምን ሆናለሁ አትልም። ትጠነቀቃለህ አይደል? መንፈስ ንቁ ነው የሚያደርግህ። ከዛም ለአጥንትህም ልምላሜ ያመጣልሃል ይላል። እግዚአብሔርን በሀብትህ አክብር፣ ከምርትህም ሁሉ በኩራትን አክብረው። ይህም ብታደርግ ጎተራህ ሞልቶ ይትረፈርፋል አለ። መጥመቂያህም በአዲስ የወይን ጠጅን ቲፍ ብሎ በቃ ከዛ ይሄንን ነው እኛ ምንለው፣ መንፈስን እንከተል የምንለው ለዚህ ነው። Principle ኡ አለ። Principle ኡን ደግሞ right time, right መንገድ፣ በትክክለኛ መንገድና በትክክለኛ depth ለማድረግ መንፈስን ማድመጥ ለማለት ነው።
እሺ፣ አንድ ምላት በቃ ባለፈውም ተነስታ ነበርና ጌታ ዮሐንስ ወንጌል 14 ላይ ልባችሁ አይታወክ፣ በእግዚአብሔርም እመኑ በእኔም እመኑ፣ መኖሪያን ደግሞ አዘጋጅላችሁ ዘንድ እሄዳለሁ። ግን አለው አለ ደግሞ እኔ እስከ ዓለም ፍጻሜ ከእናንተ ጋራ ነኝ፣ ደግሞ አጽናኝ እልክላቸዋለሁ። አሁን ምንድነው ያነሳውበት ምክንያት አይታወክ የሚለው ነገር ሁከት የሚባለው confusion የሚባል ነገር ረብሻ ምሪትን ከምሪት ጋር አይሄድም። የእግዚአብሔር ምሪት ሁልጊዜ ሰላማዊ ነው። የእግዚአብሔር መንገድ ጽድቅ ነው፣ ሰላም ነው፣ በመንፈስ ቅዱስ የሆነ ደስታ ነው። ስለዚህ በደስታ በሰላም የተረጋገጠ ነገር ነው እንጂ ሁከት ውስጥ አይደለም። እንደውም ግርግር ውስጥ የለም እግዚአብሔር። እግዚአብሔር ሁልጊዜ በሰላም ነው እና እግዚአብሔር ነገር ስትሰማ በውስጥህ ምንድን ነው የሚመጣልህ? ሰላም ነው የሚመጣ። ሰላም ነው በውስጥ የሚፈሰው እና ውስጥህ ታውቀዋለህ። አንዳንድ ሰው በጣም እግዚአብሔር ተናግሮኝ እኮ በትንቢት ተናግሮኝ በጣም ጨነቀኝ ተረበሽ ቶ ነው መልሱ አለ። ቶ በቃ ከጨነቀ እግዚአብሔር ሲናገር አይልህም እንጂ እገልሃለሁም ቢልህ ሰላም ነው የሚሰማ። አይልም እንጂ ግን ቢልህ የሚናገር ሁሉ ለአንተ እረፍት ነው፣ በውስጥ ያለ ሰላም። ለምን ተናጋሪው እግዚአብሔር ስለሆነ ማለት ነው። እና ጭንቀት የሚባለው ነገር፣ ሁከት የሚባለው፣ መረበሽ የሚባለው ጌታ አይፈልገውም። አትታወኩ ነው የሚለው፣ ልባችሁ አይታወክ ነው የሚለው። ስለዚህ እርፍ ብሎ መረጋጋት፣ በጣም ሰላም፣ በጣም የተረጋጋ ነገር ጌታ ይፈልጋልና ከጭንቀት ከምን ከምን መውጣት አለበት ሰው። በአንዳች ነገር እኮ ነው አትጨነቁ የሚለው አይደለ? ጭንቀት ምሪትን አያመጣም። አሁን የእግዚአብሔር ሰዎች ምን ይላሉ? Devil pushes ይላል፣ push but God leads ነው። እግዚአብሔር ይመራል እንጂ push አያደርግም። ሁልጊዜ ከ wrong ነገሮች ሲመጡ pressure ውስጥ ነው የሚከቱ። በጫና ነው፣ በጭንቀት ነው፣ የሆነ ነገር ግፊት ውስጥ ነው። እግዚአብሔር ግን ሲመራ በጣም በሰላም ነው። አይተህ ነው የምትሄደው እንጂ ተገፍተህ አይደለም። ስለዚህ አንድ አማኝ በመንፈስ ለመመራት peaceful የሆነ መረጋጋት።
በጣም push አይደለም lead ነው። በጣም powerful ነገር። በቃ እቺን ቅዱሳን አወቁ ማለት አሁን በጣም ብዙ እኮ አገልጋዮች ባልሽ እሱ ነው ብሎ ያስጨንቋቸዋል። እሱን አግቢው፣ እሷን ባታገባ እንደዚህ ያደርጋለሁ ብለዋል። አስጨንቀው እሱም ታውኮ ተጨንቆ፣ አንዳንድ ጊዜ ደግሞ እንደዚህ ይመጡና ብዙ እንትን counsel ስናደርጋቸው ይመጣሉ። እንደዚህ ምናምን እኔ ከእሱ ጋር ስገናኝ ውስጤ ይጨንቀዋል። እንዴ ታዲያ ከጨነቀው ታየዋ በቃ ምንም እኮ ይሄ እኮ red እያበራ እኮ ነው Holy Spirit ታዩ right አይደለም እሱ አይደለም ባለሽ እያ ልክ ከእሱ ጋር በተገናኝቼ ሻይ ጠጥቼ ሄድኩ ማለት እስክለየው ይጨንቀኛል ካሉ ይሄ right አይደለም። ግን ከእሱ ጋር አሁን የሆኑት በምንድን ነው? በ information ነው። በአይምሮ እንዲህ ከእሱ ጋር በሆን እንደዚህ እንደዚህ በሆን እንዲህ ባደርግ እንዲህ ይሆንልኛል እንዲህ ይሆንልኛል ይሉና ልክ ግን ከእሱ ጋር ሲያወሩ ግን ይጨንቃቸዋል። ስልክ እንኳን ቶሎ በዘጋ ይላሉ። እውነተኛ ያለመሆን ብዙ ምልክቶች አሉት። Holy Spirit የሚያሳያቸው red lights አሉት እና ይህ red lights ቅዱሳን ገፍተው መሄድ የለባቸውም። Red lights ከሆነ Holy Spirit cut እያላቸው ነው፣ አቁሙ እያላቸው ነው። Green ሲያበራ ደግሞ go ahead ሲላቸው ደግሞ information ወይም አይምሯቸው እንኳን no ቢላቸው እንኳን Holy Spirit ግን go ካላቸው peace joy ምናምን ያለው ነው እና በጣም ደስ የሚል ነገር ነው ስታካፍሉ የነበረው። በመንፈስ መመራት፣ በመንፈስ ቅዱስ መመራት የሚለው ጠቃሚ ለቅዱሳን በጣም አስፈላጊ፣ ቅዱሳኖች ያለ ውድቀት ያለ ምንድን ጭንቀት ያለ ቅድም እንዳልከው አይታወክ እንዳልከው ያለ ሁከት የሆነ ደስታ እና ሰላም እንዲኖራቸው በጣም ትልቅ ጠቀሜታ አለው የሚለውን ነው ዛሬ ስንወያይ የነበር ነው። ተመልካቾቻችን እየተወያየን የነበር ነው በመንፈስ መመራት ነው። ለተከታታይ 4 ሳምንታቶች ስናካፍል ወይም ስንወያይ የነበርነውን ሀሳብ ዛሬ እዚህ ላይ እንጨርሳለን። የሚቀጥለው ሳምንት በሌላ ርዕስ ደግሞ እንገናኛለን። ተባርካችኋል። አሜን።